ኦርቶዶክሳውያን እንደምናችሁ። እንደምታዩት ታቦቱ እዛ ቆሟል። ኦርቶዶክሳውያን ወደዛ ማለፍ አይችሉም ተብሎ እርስ በርሳቸው እዚህ ጸብ ላይ ይገኛሉ። ይኸው በጣም ሰላም አይደለም። አገሩ ረብሽ ነው፣ ጦርነት ነው፣ ሰላም አይደለም። እንደምትመለከቱት ረብሽና ድንጋይ መወርወር ነው ያለው። እንደምትመለከቱት ረብሽ ነው። እንደምትመለከቱት ረብሽ ላይ ነው ሙሉ ኦርቶዶክሳዊ። እንግዲህ ይሄውና ኦርቶዶክስ ላይ ነው የሚደርሰው መከራና ግፍ። ይሄን መልእክት አንተ አድርጉ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ እንዳትወረውሩ። ድንጋይ እንዳትወረውሩ። ኧረ አስለቃሽ ጭስ ነው። ድንጋይ አትወርውሩላችሁ። ተው አንተ ተው ተው። ለምን ትወረውራላችሁ ድንጋይ? ሄይ ድንጋይ አትወርውሩ። ድንጋይ ማንም እንዳይወረውር። ተው አንተ ድንጋይ አትወርውር። አባ ምን ሆነህ ነው? ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ሁላችሁም እባካችሁ ድንጋይ አትወርውሩ። እባካችሁ ተው፣ ድንጋይ አትወርውሩ። ተው ተው፣ በሰላም ነው። ውሃ እዚህ ጋር፣ ኧረ ውሃ ስጡን። ድንጋይ አትወርውሩ እባካችሁ።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም አጭር መልእክት ለማስተላለፍ ነው የመጣሁት። ያው እንግዲህ የሚሰማም ሰሚም ባይኖርም አጭር መልእክት ወይም ደግሞ ያው አንዳንድ ጊዜ ውስጤ የሚሰማኝን ነገር አውጥቼ መናገር በጣም ጥሩ ነው ማለት ነው። አንዳንድ ጊዜ ያው የማላልፋቸው ነገሮች አሉ፣ የማልፋቸው ነገሮች አሉ። ይሄ ደግሞ ከማላልፋቸው ነገሮች አንዱ ነው ማለት ነው። እንግዲህ ያው አሁን እየታየ ነው በአብዛኛው እንግዲህ ያው ብዙ ቦታም እያያችሁት ነው። ብዙ ሰው አስተያየቱን እየሰጠበት ነው። እንደዛም ሆኖ እኔም ደግሞ የራሴን መልእክት ማስተላለፍ እፈልጋለሁ። እንግዲህ በአብዛኛው ታውቃላችሁ የመጣንበት community ወይም ደግሞ የመጣንበት ቤተሰብ በአብዛኛዎቻችን በሃይማኖት እርስ በርስ ተከባብሮ የኖረ ህዝብ ነው አይደለ? ስለዚህ እኔ እንደሚመስለኝ ህዝቡ ሙስሊሙም ክርስቲያኑም ኦርቶዶክሱም ሙስሊሙም ፕሮቴስታንቱም ኢትዮጵያ ያለ ህዝቡ ጎረቤት ለጎረቤት በጣም የሚዋደድ፣ እርስ በርሱ የሚረዳዳ፣ አንዷ ሙስሊም እናት ስትታመም ክርስቲያን እናት እየሄደች፣ ስትወልድ እያረሰች፣ እርስ በርሳቸው እየተደጋገፉ የሚኖሩ ህዝብ ናቸው። ህዝቡ ግን እኔ ምንም በጣም ግራ ነው የሚገባኝ። ተማርን የሚሉ ከላይ ያሉ በሙሉ በተለይ በተለይ በፖለቲካ ውስጥ ያላችሁ ህዝቡን ለቀቅ አድርጉት፣ በእናታችሁ ህዝቡን ተዉት። በእናንተ ምክንያት የሚሞተው ህዝቡ፣ የሚሞተው ምስኪን ህዝብ ምንም የማያውቀው በአብዛኛው በተለይ በተለይ እኔ እንደኔ በአዲስ አበባ፣ እኔ ያው አዲስ አበባ ተወልጄም ስላደግኩኝ አዲስ አበባ የምንኖር ታውቃላችሁ፣ እኛ እንኳን በሃይማኖት በዘር በምን ምንም አንገናኝም ጭራሽ። ግን ሁላችንም በፍቅር ነው ያደግነው። በአንድ ሃይማኖት ላይ ተነስቶ እንደዚህ አይነት ነገር ማድረግ በጣም ይደብራል። ልክ እንዴት ነው እንደ ሰፈር ዱርዬ ከሰው ጋር ከህዝቡ ጋር መጣላት በጣም ያስጠላል። ከፈለግኩኝ የሙሉ መኪናዬን ማለት ነው አረንጓዴ፣ ቢጫ፣ ቀይ፣ ከፈለግኩ ሙሉ ቀይ፣ ከፈለግኩ ጥቁር ቀብቼው የፈለግኩትን አይነት color ቀብቼው ብሄድ ማንም የሚያገባው የለም። ግን በምኑም በምኑም ባንዲራ ለምን ያዛችሁ፣ ይሄን ለምን አረጋችሁ ተብሎ ህዝብ መገደል የለበትም። እውነት የሰው ነፍስ በጣም በጣም የረከሰው ኢትዮጵያ ውስጥ ነው። እንደኔ እንደኔ አሁን እንደኔ እንደኔ ሀሳብ ማለት ነው፣ እንደኔ እንደኔ ሀሳብ እንኳን እንደዚህ ህዝቡን በ10 ነገር በዚህ በትርክ ምርኪ ነገር እንኳን ህዝብ ልትገሉ ይቅርና ለህዝብ ነው መቆም ያለባችሁ እናንተ። ብር የሚከፍላችሁ ፖሊሶች፣ ወታደር ብር የሚከፈላችሁ እኮ ከህዝቡ ነው። ከህዝቡ ከምስኪኗ ጉሊት ሽጣ ከምትከፍለው እንትን እኮ ነው የሚከፈላችሁ። እራሱ ህዝቡ እየከፈላችሁ ህዝቡን እንዴት ነው የምትገሉት? እንግዲህ ቪዲዮውን እንዳያችሁት ነው። ሌላም ደግሞ ሌላም ሌላም አለ። ወጣቱን በጦርነቱም በምኑም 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 እያላችሁ ልትጨርሱት ነው ያሰባችሁት አይደል? በጣም ያስጠላል፣ በጣም ይደብራል። ለማንም እንደማወራ አላውቅም በአሁኑ ሰዓት እግዚአብሔርን፣ ያው ሁላችንም ውስጣችን በጣም እንትን ስላለ ለዛ ነው እኔ በዚህ ሰዓት እውነት ለመናገር የሙስሊም ቤተሰቦችም አሉኝ፣ ፕሮቴስታንት ቤተሰቦችም አሉኝ፣ እራሴ ማለት ነው። ኦርቶዶክስም ሙስሊምም ፕሮቴስታንትም ቤተሰቦች አሉኝ። ሙስሊም ተነክቶ ቢሆን እንደዚህ ወጥቼ መናገሬ አይቀርም። ፕሮቴስታንትን ቢነካ ወጥቼ መናገሬ አይቀርም። ኦርቶዶክስም ስለተነካ ወጥቼ ተናገርኩ። ስለዚህ ማንም ቢሆን በሃይማኖቱ ኢትዮጵያ ውስጥ መነካት የለበትም። እኔ የምለው አሁን ሰውን የገደላችሁ ፖሊሶች አንድ ጥያቄ አለኝ ለእናንተ። ምን ከቤተ ክርስቲያንና ከመስጊድ ስር ያርመጠምጣቸዋል? እናንተ የትክክለኛ ፖሊሶች ወታደሮች ከሆናችሁ ሂዱና በየቦታው የሚታረዱ የሚገደሉ አለ አይደለ? እነሱን ሂዱና አድኑ። እውነተኛ አዳኝ ከሆናችሁ ወይም ደግሞ ጠባቂ ከሆናችሁ፣ እንግዲህ ከእግዚአብሔር በታች ጠባቂ ያው እናንተ ፖሊስ የምትባሉ ናችሁ። ፖሊስ እኮ ህዝቡን የሚጠብቅ ነው እንጂ፣ ከሞት ህዝቡን የሚጠብቅ ነው እንጂ ህዝቡን እኮ የሚገል አይደለም። በምኑም በምኑም አሁን በዚህ በትርክምኬ ነገር ሰው ይገደላል። በጣም ያሳፍራል። አሳፋሪ አሳፋሪ ናችሁ በእውነት። ስለዚህ ጉሊት ሸጣ እናት እኮ ጉሊት ሸጣ ቤቷ ተዘርፋ እየገባች ነው። ሂዱና እነሱን አድኑ። በየቦታው ስልክ፣ ሞባይል ምናምን እየተዘረፈ እየተሰረቀ በየቦታው ዘረፋ በዝቷል። እስቲ እሱን ሂዱና አስተካክሉ። ኢትዮጵያ ውስጥ በጣም ብዙ ብዙ የሚሰራ ነገር አለ። ከቤተ ክርስቲያን ስር ምን ያርመጠምጣቸዋል? ልክ እንዴት ነው ልክ ቦምብ ይዘው ምናምን በቃ አሸባሪዎች እንደሆኑ ነገር። ሲጀመር ከበፊትም ጀምሮ ባንዲራው አረንጓዴ፣ ቢጫ፣ ቀይ ያለ ነው። ይሄ የሌላ አዲስ ነገር አምጥተው ምናምን አይደለም። አይ አይሆንም፣ አሁን ያለውን በህገ መንግስቱ ያለውን አርጉ ካላችሁ በስነ ስርዓት ማናገር ምንም እኮ ችግር የለውም። ህዝቡን ወደ ጥፋት ወደ ሌላ ነገር ወይኔ ኧረ ተው አሳርፉት ህዝቡን። ህዝቡ በጣም ሰልችቶታል፣ እውነት ለመናገር ሰልችቶታል። ህዝቡን ከህዝቡ በሃይማኖት ማስነሳት አትችሉም። የማይሆን ነገር ነው። ብዙ ነገር ሞክራቸዋል። አይሆንም፣ አይሆንም። የኢትዮጵያ ህዝብ የተሳሰረ ነው። ኦርቶዶክስ የሆነው ሙስሊም ቤተሰብ አለው፣ ሙስሊም የሆነው ፕሮቴስታንት ቤተሰብ አለው። እንዴት ነው ፕሮቴስታንት ቤተሰቡን የሚገለው፣ ሙስሊም ቤተሰቡን የሚገለው? ስለዚህ ይሄ ነገር አይሆንላችሁም። ተው። መንግስት ይሄን ባንዲራ አረክ፣ ይሄንን color አረክ ምናምን ብሎ እንትን ከማለት ብዙ ማስተካከል ያለብህ ነገር ካለ እሱን አስተካክል። የሳውዲ አረቢያ የታሰሩ እስረኞችን አስፈታ፣ ሌብነት አስቁም፣ በወለጋ በሌላ በሌላ ቦታዎች የሚገደሉ ወጣቶችን አስቁም። ህግ ማስከበር እኮ በየቤተ ክርስቲያኑ እየሄዱ በየመስጊዱ እየሄዱ ሰው መግደል፣ ይሄን አታርጉ፣ ይሄን አርጉ። ስለዚህ ሰውም በአገሩ ለዛውም ይሄ ወይ የጠላት ባንዲራ አለ ወይ ደግሞ የሆነ እንትን ነገር አይደለም። ህግ ማስከበር ካለባችሁ አይ ይሄንን ያዙ ካላችሁ ይሄንን በስነ ስርዓት ያዙ ብላችሁ መናገር እንጂ ወጣቱን በምኑ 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 መጨረስ በጣም ያሳዝናል። እግዚአብሔር አምላክ ሰላምና ፍቅር ይስጠን። እውነት ለመናገር እንደኔ እንደኔ ማለት ነው አሁን እንትን ላይ ምንድን ነው አሁን ምንድን ነው የሚባለው? በስሙ ራሱ ጠፋብኝ። ምንድን ነው አሁን ጠቅላይ ሚኒስትር እንደገና ደግሞ ሚኒስቴሮች የሆናችሁ ጊዜያችሁን ተጠቀሙበት። እናንተ ህዝቡን ለመግደል ወይ ደግሞ ህዝቡን ለመጨፍጨፍ ከሆነ የመጣችሁት ከአሁኑ ብታቆሙ ይሻላል። ምክንያቱም ነገ ጠዋት እንደዚህ እንደዚህ ሆኖ አይቀርም። እናንተም መውረዳችሁ መውደቃችሁ አይቀርም። ስለዚህ ህዝቡን እኩል እዩ። የዚህ ሃይማኖትን እኩል እዩ። ብሔርን እኩል እዩ። በብሔር በምን በምን እየከፋፈላችሁ አትዩ። ወይዬ እኔ ማር ነይ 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 ነይ። ስለዚህ እባካችሁ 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 ሰላም ስጡት ለህዝቡ እላለው። ስለተከታተላችሁኝ በጣም አመሰግናለሁ። በጣም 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 ውስጤ ተነክቷል። እነሱ ሰማዕቶች ናቸው። ነፍስ ይማር እንኳን አይባልም። ለእነሱ ነፍስ ይማር አይባልም። ሰማዕት ናቸው። ቤተክርስቲያን ሄደው እግዚአብሔርን ለማመስገን ሄደው ነው የተሰዉት። ስለዚህ እንደዚህ የሆነ እስከ መቼ እንደሚቀጥል በጣም እንትን ይለኛል። ስለዚህ እግዚአብሔር አምላክ ይቅር ይበለን፣ እግዚአብሔር ያስተካክልልን። እግዚአብሔር አምላክ እንደዚህ የምታደርጉትን ደግሞ እግዚአብሔር የእጃችሁን ይስጣችሁ። እግዚአብሔር ይበቀላል። እግዚአብሔር ይበቀልላችሁ። ሰላም ሁኑ።